አዲስ አበባ ከፍተኛ የቆዳ ስፋት ቢኖራትም በሀገር ደረጃ ያለው የተሽከርካሪ ብዛት ግን ከ1 ሚሊዮን እንደማይበልጥ ነው ጥናቶች የሚያሳዩት። የአዲስ አበባ መንገድ ትራንስፖርት ባለስልጣን ቢዛ ራይድ ከተሰኘ ድርጅት ጋር በጋራ በመሆን በሰጠው ጋዜጣዊ መግለጫ የከተማዋን የትራንስፖርት አገልግሎት ዘመናዊና በቴክኖሎጂ የታገዘ ለማድረግ የዓለም አቀፍ ቋንቋዎችን ጨምሮ የተለያዩ የሀገር ውስጥ ቋንቋዎችን ያካተተ መተግበሪያ ማዘጋጀቱን የድርጅቱ ዋና ስራ አስኪያጅ አቶ ጁነዲን ባሻ ገልጸዋል።
መንገዳችን ከከተማችን አሰራር ከህዝባችን ቁጥር እድገት ጋር ሲነጻጸር ያለው የትራንስፖርት ያለመዘመን በጣም ይታይበታል። ጠዋት ወደ ስራ በየቦታው ስንንቀሳቀስ ወደ ስራ የሚገባ ሰው በሰልፍ ሆኖ ሲያይ በጣም ያስደነግጣል። ሆኖም ግን መደንገጥ የለብንም፣ ብዙ ዘመን ስላልተሰራበት ነው። አሁን መፍትሄ ተንቀሳቅሶ ወደ ተሻለ አቅጣጫ ለመውሰድ ሁላችንም ከመንግስት ጋር ጎን ሆነን መስራት ነው። ስለዚህ ምንድነው እኛም ቢዛ ራይድ የሚባል app ቴክኖሎጂ በውጭ ሀገርም በኡበር ደረጃ የተሰራ ፈጣን የሆነ ብዙ ነገሮችን service የሚሰጥ።
በዘመናዊ መንገድ አገልግሎት ሰጪዎችን ከአገልግሎት ፈላጊው የሚያገናኘው የኤሌክትሪክ የታክሲ ስምሪት ኢታስ በዘመናዊ መንገድ አገልግሎት ሰጪውን ከአገልግሎት ፈላጊው የሚያገናኘው የኤሌክትሪክ የታክሲ ስምሪት ኢታስ መተግበሪያ መንገድ ትራንስፖርት በቅርቡ ያወጣውን መመሪያ በመከተል ተግባራዊ የተደረገ ሲሆን፣ ከመንግስት ጋር በጋራ በመሆን የከተማዋን የትራንስፖርት ችግር ያስቀራል ላሉት ደግሞ የአዲስ አበባ መንገድ ትራንስፖርት ባለስልጣን ዋና ስራ አስኪያጅ ኮማንደር አህመድ መሐመድ ናቸው።
በ private sector ኡ የሚዳብረውን ወይም ደግሞ እኛ outsource አድርገን ለግለሰቦች ወይም ለ company ዎች የሰጠነው ቴክኖሎጂ ላይ ይሆናል ማለት ነው። ይሄ ቴክኖሎጂ ቅርብ ጊዜ የመጣ፣ ድሮ የሌለ፣ አሁን የትራንስፖርት system ኡን እያሳለጠ ያለ፣ መደገፍ ያለበትና ይበል የሚባል ቴክኖሎጂ ነው። ይህም ቴክኖሎጂ ትራንስፖርት ፈላጊውንና ትራንስፖርት ያለውን የሚያገናኝ ቴክኖሎጂ ነው። ይህ ቴክኖሎጂ እስካሁን በምንም ሳይደገፍ ዘመን አምጥቶት በራሱ ጊዜ ገብቶ እየሰራ ያለ ወይም የነበረ ሲሆን፣ እኛም እንደ መንግስት በማየት ይህ ቴክኖሎጂ በህግ መደገፍ መቻል አለበት፣ በህግ መመራት መቻል አለበት ብለን ይህንን ሊመራ የሚችል ህግ ኤታስ የሚባል ወይም የኤታስ መመሪያ የሚባል ቁጥር 05 2011 አውጥተናል ማለት ነው። ስለዚህ ምንድን ነው ኤታስ? ለብዙዎቻችን ግልጽ ላይሆን ይችላል። ህብረተሰቡ ግልጽ ላይሆንለት ይችላል። ኤታስ ሌላ ምንም ማለት አይደለም። የኤሌክትሮኒክ ታክሲ ስምሪት ነው። ታክሲዎችን በ electrical system ወይም በኤሌክትሮኒክ system ወይም በዲጂታል በሆነ system ማሰማራት ማለት ሲሆን፣ ተግባራዊ የሚሆነውም ሌላ ላይ አይደለም፣ ታክሲዎች ላይ ነው።
ቢዛ ራይድ የተባለው ድርጅት ከከተማዋ የታክሲ ማህበራት ጋር ከፍተኛ ውይይት በማድረግና ከአዲስ አበባ ትራንስፖርት ባለስልጣን እንዲሁም ከኢትዮ ቴሌኮም ጋር በጋራ በመሆን ኮድ 1 ለተመዘገቡና የመረጃ መረቡን ለመጠቀም ፍላጎት ያላቸው ማህበራትና ድርጅቶችን አካቶ እንደሚሰራ ነው የተናገሩት።